ሰላም ውድ የሀሮ ሚዲያ ተከታታዮች፣ በመቀጠል ተከታዮቹን መረጃዎች ወደ እናንተ እንዲህ እናደርሳለን። በቦይንግ 737 ማክስ 8 አደጋ የፌዴራል አቪዬሽን ባለስልጣን በሰው 800 ሚሊዮን ዶላር ካሳ ጠየቀ። አቶ ዘካሪያስ አስፋው ሸንቁጥ የአቶ ሙሉጌታ አስፋው ሸንቁጥ ወንድም ናቸው። መጋቢት 1 ማለዳ ወደ ናይሮቢ 157 መንገደኞችን ጭኖ ይበር የነበረው የኢትዮጵያ አየር መንገድ አውሮፕላን ውስጥ ከነበሩት መካከል አንዱ ነበሩ። አቶ ዘካሪያስ እንደሚሉት አውሮፕላኑ እሁድ ማለዳ ሲከሰከስ እርሳቸውና ወንድማቸው ማታ ቤተሰቦቻቸው ቤት አብረው እራት በልተው ሲጫወቱ አምሽተዋል። ቤታቸው አቅራቢያም እየተንሸራሸሩ ስለ ሁለቱ የግል ሕይወትና ሕይወት የሆድ የሆዳቸውን አውግተዋል። አቶ ሙሉጌታ ባለትዳርና የሶስት ልጆች አባት እንደነበሩም ይናገራሉ። አቶ ሙሉጌታ ወደ ናይሮቢ ለመጓዝ የተነሱት ከስራቸው ጋር በተያያዘ ለስብሰባና ለስልጠና እንደነበርም ይናገራሉ። አቶ ዘካሪያስ በወንድማቸው ሞት የእርሳቸው የአቶ አቤል ባለቤትና ልጆቻቸው እንዲሁም ወላጆቻቸው በሀዘን ስሜት መጎዳቱን ይገልጻሉ። እርሳቸውና የሟች የአቶ ሙሉጌታ ባለቤት ወንድም በአሜሪካ ስለሚኖሩ ከዚህ አደጋ ጋር ተያይዞ የሚነሱ ማናቸውም ሕጋዊ ጉዳዮች ለማስጨረስ ከወንድማቸው ባለቤት ሕጋዊ ውክልና መውሰዳቸውን ይናገራሉ። በዚህም የአየር መንገዱ ጉዳዮችን በመያዝ ጥብቅና በመቆም የሚታወቁ ጠበቆችን በማፈላለግ አውሮፕላኑ አምራቹን ቦይንግ ከሰዋል። አቶ ሼክስፒር ፈይሳ በአሜሪካ ሲያትል ነዋሪ ሲሆኑ በጥብቅና ከ18 በላይ ዓመት ልምድ እንዳላቸው ይናገራሉ። አቶ ዘካሪያስ ወንድምና ሌሎችም በዚህ አደጋ ቤተሰቦቻቸውን ያጡ ኬንያውያን ጉዳይ ይዘው ቦይንግ ላይ ክስ መመስረታቸውን ለቢቢሲ አረጋግጠዋል። የእርሳቸው የጥብቅና ድርጅት ከፍሪመንድ ሩቨን እንዲሁም ፓወር ሮጀርስ የህግ ቢሮዎች ጋር አብረው እንደሚሰሩም ተናግረዋል። አቶ ሼክስፒር እንደሚሉትም ሲያትልና ቺካጎ ውስጥ ከአየር ትራንስፖርት ጉዳዮች ጋር በተያያዘ ልምድ ያላቸውን ጠበቆች በማሰባሰብ በኢትዮጵያ፣ በኬንያ የሚኖሩ አደጋው ሰለባ ቤተሰቦች ጋር በመነጋገር ቦይንግ በዚህ አውሮፕላን ማምረት ሂደት ውስጥ የተሳተፉትን መክሰሳቸውን ይናገራሉ። ቦይንግ ላይ ከመሰረቱት ክስ እንደደረሰው የተናገሩት አቶ ሼክስፒር መልሳቸው እየተጠባበቁ መሆኑን ገልጠዋል። ቦይንግ ላይ የ37 ገጽ ያለው ክስ መመስረቱን ተናግረው የክስ ጭብጥ ሲያስረዱ ቦይንግ በርካታ ማስጠንቀቂያዎች እየተሰጠው ስህተቱን ባለማረም በተለይ የኢንዶኔዥያው ላየን ኤር ጥቅምት ላይ ተከስክሶ አውሮፕላኑን እስካለበት ጉድለት በኢትዮጵያ ህዳር 2018 ማስረከባቸው እንደ አንድ ምክንያት ይጠቅሳሉ። እንዲሁም ቦይንግ አውሮፕላኑ ችግር እንዳለበት እያወቀ ሆን ብሎ በኢትዮጵያና በሌሎች ሀገሮች መሸጡ፣ ለአሜሪካ አየር መንገዶች የሚሸጠውና ለሌሎች ኢትዮጵያን ለመሰሉ ሀገራት የሚሸጠው የተለየ መሆኑን፣ በዚህም የሰው ሕይወት በመጥፋት ለሰዎቹ ካሳ ከዚህም አልፎ ቦይንግ ራሱ እንዲቀጣ የሚል ክስ ማቅረባቸው ይነገራል። ቦይንግ ክስ ላይ የገንዘብ ካሳ መጠን እንዳላስቀመጡ ገልጸው ለጠፋው የሰው ሕይወትና ኩባንያው ዳግመኛ እንዲህ አይነት ጥፋት እንዳያደግም ማስተማሪያ የሆነው የመቀጣጫ ቅጣት በሰው እስከ 100 ቢሊዮን ዶላር ድረስ ይቀጣል የሚል ግምት እንዳላቸው ገልጸዋል። ቦይንግ በ2018 በአመት 110 ቢሊዮን ዶላር ያተረፈ ኩባንያ ነው። አቶ ሼክስፒር እንደሚሉት ET 302 ቦይንግ 737 ማክስ 8 አውሮፕላን ውስጥ 157 ሰዎች ተሳፍረው የነበረ ቢሆንም እስካሁን ቦይንግ ላይ ክስ የመሰረቱት ገሚሶቹ መሆናቸውን ጠቅሰው ከእነርሱ ውጭ እስካሁን ድረስ ማንም ይህን ተቋም አለመክሰሱን ይናገራሉ። ተቋሙ የቦይንግ አውሮፕላኖችን መብረር ይችላሉ የሚል ፈቃድ የሚሰጥ መንግስታዊ ተቆጣጣሪ ተቋም ሲሆን ክሳቸው እንደሚያስረዳው ተቋሙ ስራውን ትቶ ከአምራቹና ከነጋዴ ኩባንያ ጋር ሴራ ውስጥ መግባታቸውን በመጥቀስ እንደከሰሱ ተናግረዋል። የፌዴራል አቪዬሽን ባለስልጣን አንድ አውሮፕላን ተሰርቶ ሲያልቅ ወደ ገበያ ከመቅረቡ በፊት መፈተሽ፣ መመርመርና ለበረራ ብቁ ሆኖ ካገኘው ሰርቲፊኬት የሚሰጥ ተቋም ነው። ነገር ግን በቂ የሰው ኃይልና ገንዘብ የለንም በሚል የመፈተሽና የመመርመሩን ኃላፊነት ለራሱ ለቦይንግ ሰጥቶት ነበር። የፌዴራል አቪዬሽን አስተዳደር አውሮፕላኖች ደህንነት ላይ ቁጥጥር ከሚደረግ ከመሆኑም በተጨማሪ የተለያዩ ቅሬታዎች ሲቀርቡበት አውሮፕላኖቹ እንዳይሸጥ እንዳይበሩ የማድረግ ስልጣን ቢኖረውም ይህን ሳያደርግ በመቅረቱ ቦይንግ 737 ማክስ አሰቃቂ አደጋዎች ደርሰዋል። ለዚህ ደግሞ ቦይንግ ከፈረንሳዊ የአውሮፕላን አምራች ኤርባስ ጋር ባለበት ፉክክር ምክንያት አስፈላጊውን ቁጥጥር ቸል በማለቱ በዚህ 737 ማክስ 8 አውሮፕላን ሳቢያ የኢንዶኔዥያው አደጋ ጨምሮ ከ300 በላይ ሰዎች ሊሞቱ ችለዋል ይላሉ። በክሳቸው ላይ ለደንበኞቻቸው በሰው 800 ቢሊዮን ዶላር ካሳ መጠየቃቸውን የተናገሩት አቶ ሼክስፒር የአሜሪካ መንግስት ለክሳቸው መልስ ለመስጠት እስከ 5 ወር ድረስ የጊዜ ገደብ እንዳለው ይናገራሉ። የማይመልሱ ከሆነ ወደ ፍርድ ቤት በመሄድ አስገድደን ለደንበኞቻችን ፍትህ ለማግኘት እንሞክራለን ብለዋል። ቦይንግ በታሪኩ ለመጀመሪያ ጊዜ በወንጀል እየተመረመረ እንደሆነ የጠቀሱት ጠበቃ ሼክስፒር የአሜሪካ የፍትህ መስሪያ ቤትና የወንጀል መርማሪው አካል ኤፍቢአይ በወንጀል እየመረመራቸው መሆኑን ጠቅሰዋል። ይህ በቦይንግ ታሪክ ውስጥ ተደርጎ አያውቅም ያሉት ጠበቃው የሚያሳየን ወንጀሉ ከፍ ያለና ከፍትህ ብሔር፣ ከፍትሐ ብሔር፣ ከገንዘብ እና ቸልተኝነት አልፎ ወንጀል መሆኑ ነው ይላሉ። እኛ መረጃ እያላቸው ያወቁ የደበቁ ሰዎች አሉ ብለን ነው የምናምነው የሚሉት አቶ ሼክስፒር በአሜሪካም አውሮፕላን ማምረት ታሪክም ምናልባት በፋብሪካዎች ታሪክም ትልቁ ክስ የሚሆነው ነው ይላሉ። ቦይንግ በተፈጠረው አደጋ የተሰማውን ሀዘን በመግለጽ ይቅርታ መጠየቁ ይታወሳል። ይህ ግን ለአቶ ዘካሪያስ የሚዋጥ አይደለም። ይቅርታ የሚጠይቀው የተጎዳው ሰው ነው የሚሉት አቶ ዘካሪያስ ቦይንግ ግን በመገናኛ ብዙኃን ላይ ወጥቶ ይቅርታ የጠየቀው አጠቃላይ ማህበረሰቡ መሆኑን በማንሳት በአደጋው ቤተሰቦቻቸው ላጡ ቦይንግ ከሚያክል ኩባንያ የሀዘን መግለጫ ፖስት ካርድ እንኳን እንዳልደረሳቸው ያነሳሉ። የኔ እናትና አባት እኮ ኢንተርኔት የላቸውም። የኔ እናትና አባት እኮ ቦይንግ ያለውን ነገር በቴሌቪዥን ሊያዩ አይችሉም በማለት የኢትዮጵያ አየር መንገድ ከአደጋው በተፈጠረው እለት አንስቶ እስከ አንድ ሳምንት ድረስ በቤተሰቦቻቸው ቤት በመመላለስ አበባና ካርድ በመላክ ላላቸው ጥያቄዎች ሁሉ አቅማቸው በፈቀደ መልስ መስጠታቸውን እና ሀዘናቸውን መጋራቱን ይገልጣሉ። በተጨማሪም ቦይንግ መግለጫው ላይ አውሮፕላኑ ከመሬት ለቆ አየር ላይ በቆየባት 6 ደቂቃ ውስጥ ያለውን ጉዳይ ብቻ በማንሳት አውሮፕላኑ መከስከስ አብራሪዎቹ ጥፋተኛ ማድረግ መሞከሩን በመጥቀስ፣ ነገር ግን ትልቁ ስህተት የተሰራው አውሮፕላኑ 737 ወደ 737 ማክስ የተደረገውን የዲዛይን ለውጥ ዋጋ ለመቀነስ የሚረዱ ነገሮች ማንም እንዳያውቅና እንዳይናገር አይፈልጉም በማለት ቦይንግ ወጥቶ በተናገረ ቁጥር በአደጋው ወንድሙ እንዳጣው ቤተሰብ ይጎዳኛል ይላል። ቦይንግን አዝነናል ቢል የምንችለውን እናደርጋለን ሊል ይችላል፣ ግን እየዋሸን ነው። አቶ ዘካሪያስ እንደ ቤተሰብ ሀዘን ላይ ብቻ ሳይሆን ፍትህም እንዲከናወን እንፈልጋለን ማለት ያለባቸውን ተደራራቢ ጫና ይናገራሉ። ያጣነው ለቤተሰብ ኩራት የነበረ ሰው ነው በማለት ባለቤትና ልጆቹን እንዲሁም እናትና አባቱ የደረሰባቸውን ሀዘን ያስረዳሉ። እናታችን የስኳር ህመምተኛ ስለነበረች የሀዘኑ ሰሞን ለእርሷም ለቤተሰቡም ከባድ ወቅት ነበር የሚሉት አቶ ዘካሪያስ በተደጋጋሚ የስኳር መጠናቸው ከፍ ብሎ እንደነበር፣ ሀዘናቸው ብርቱ እንደነበርም ይናገራሉ። ለዚህም ይህንን ጉዳይ ወደ ፍትህ አደባባይ ለመውሰድና እኔና ባለቤቴ ወንድም ለመጋፈጥ የወሰንነው ይላሉ። የተሰራው ስህተት እንዳይሸፋፈንና ግልጹ እንዲወጣ ቦይንግ መብረር ትችላለህ ብሎ የምስክር ወረቀት የሚሰጠው አካል ፌዴራል አቪዬሽን አስተዳደር መክሰሱን ጥቅም አለው ይላሉ። ለዛሬ ያዝንላችሁ መረጃ ይህን ይመስላል። በሌሎች ትኩስና አዳዲስ መረጃዎች እስክንገናኝ ሀሮ ሚዲያን subscribe በማድረግ ይቀላቀሉ፣ ቤተሰብነትን ያረጋግጡ እንላለን። መልካም ጊዜ።